2008 ላይ ቦታውን በካቢኔ ተወስኖ ወደ ስራ ከተገባ በኋላ አንድ ቄራ ሲገነባ ምን ምን ማካተት አለበት የሚለው እንደ አንድ criteria ሲታይ የቆየ ነው። ሁለተኛ መነሻ የሆነው የሲቪል አቪዬሽን ነው። በተለይ በ9 ኪሎ ሜትር radius ላይ bird hazard ሊስቡ የሚችሉ ነገሮች መገንባት የለባቸውም የሚል ዓለም አቀፍ ሕግ አለ። ስለዚህ ያንን መነሻ በማድረግ በ9 ኪሎ ሜትር radius ላይ ስለሚገኝ bird hazard ሊስብ ይችላል የሚል አቪዬሽን ፍቃድ አልሰጠም ነበረ። መጨረሻ ላይ ዓለም አቀፍ ተሞክሮዎችን ለማየት በጋራ የቻልንበት ሂደት አለ። Within 3 ኪሎ ሜትር radius abattoir ኡና አቪዬሽኑ ያለበት፣ airline ኑ ያለበት ተሞክሮ አዩ። ምን አይነት ቄራ ነው የሚገነባው የሚለውን ካዩ በኋላ ቄራው ዝግ ነው የሚሆነው። Bird hazard የሚስብበት context የለም። ከ feasibility study ጀምሮ እስከ ኦፕሬሽን ድረስ አቪዬሽኑ participate እንደሚያደርግ ከተግባባን በኋላ ይሁንታ ሰጥቶ አቪዬሽኑ ወደ ጥናቱ የተገባበት ሂደት አለ ማለት ነው። የዛን time በ loan ነበር የሚሰራው። የፈረንሳይ የልማት ድርጅት የሚባለው AFD የሚባለው loan፣ soft loan 70 ሚሊዮን ዩሮ ለማበደር ቃል ገብቶ ነበረ ማለት ነው። 7.5 ሚሊዮን ዩሮ፣ 70 ዩሮ ለአጠቃላይ ለቄራው፣ 0.5 ሚሊዮን ዩሮ ደግሞ ለ human resource ማለት ነው። 2012 ላይ ኮቪድ happen እንዳደረገ አጠቃላይ ባለው ነባራዊ ሁኔታ late ሆኖ ስለነበረ ምንድን ነው ያደረጉት? Terminate ይደረግልን የሚል ሀሳብ አቅርበው ነበረ ማለት ነው። Terminate ይደረግልን ሲባል feasibility ውን ለማየት ሞከርን። ምክንያቱም ኮቪድ happen ሲያደርግ አጠቃላይ እንቅስቃሴዎች ቁመው ነበረ። Contamination ይኖራል ተብሎ ይታሰባል። ግንኙነቶች ቁመው ነበር። ስለዚህ ኮቪድ በዚህ scenario ይቀጥላል የሚል ታሳቢ ስለነበራቸው አያዋጣም ወደሚለው አይነት ነገር divert አድርገው ነበር ማለት ነው። ምክንያቱም ያ scenario በአጭር ጊዜ ይቀረፋል የሚልም እምነት የላቸውም ነበር ማለት ነው። ስለዚህ አያዋጣም የሚል ሀሳብ ስለነበራቸው terminate ይደረግ የሚል ሀሳብ አቀረቡ። እንደ ሀገር ገንዘቡ ያስፈልገን ስለነበር የዛን time የፕሮጀክቱ terminate ሳይደረግ ወደ ሌላ ፕሮጀክት እንቀይር የሚል ታሳቢ ተደረገ። ጥናቶች ተደረጉ። ኮቪድ protection የሚል ፕሮጀክት ተቀረጸ ማለት ነው።
ስለዚህ ገንዘቡ ወደዛ
ወደዛ shift እንዲደረግ የተደረገ ማለት
ጥሩ ሀሳብ ነው። ገንዘቡ 70 ሚሊዮን፣ 75 ሚሊዮን ዩሮ ወደ ላ በወቅቱ ለአስፈላጊ ለተደረገ መንግስት አደረገ፣ የፌዴራል መንግስት ነው የሚወስን። እሺ መልካም። እናንተ ገቢ አላችሁ፣ አቅም አላችሁ። በግለሰብ አቅም፣ በማህበራት አቅም ትላልቅ ቄራዎች እየተገነባ ባለበት ሁኔታ ላይ ሰፊ እድል፣ ሰፊ ገበያ፣ በቂ በጀትና resource ያለው መንግስታዊ ተቋም እንዴት መገንባት አልቻለም? በራሳችሁን አቅም ለምን መጠቀም አልቻላችሁም የሚል ጥያቄ አለኝ።
በራስ አቅም ለመገንባት ቄራው ምን ያህል ካፒታል አለው፣ ፕሮጀክቱ ምን ያህል ይፈጃል የሚለው መሰረታዊ ነገር ነው። ፕሮጀክቱ ወደ 8 ቢሊዮን አካባቢ ይፈጃል። ምክንያቱም የሚገነባው ፕሮጀክት አንደኛ እንደዚህ የተባሉትን illegal slaughtering ኦች ሙሉ በሙሉ ተቆጣጥረን ወደ ቄራ ይመጣል የሚል መነሻ ነው ያለው አንድ ታሳቢ። ሁለተኛ የ local እርድ ይሰጣል። በሶስተኛ ደረጃ ኤክስፖርት እርድ ይሰጣል። አራተኛው ትልቁ መሰረታዊ የሆነው environmental protect ያደርጋል ማለት ነው። ምክንያቱም environmental ያሉ material ኦች በጣም expensive ናቸውና ወደ 8 ቢሊዮን አካባቢ ነው።
በ phase መስራት አይቻልም ነበር? በ phase መስራት አይቻልም? መጀመሪያውን phase መጨረስ፣ በየአመቱ የፕሮጀክቶቹን አቅም፣ የከተማውን ገቢ አቅም የሚያመጣው አቅም አለ። እኔ ምናምን አለው በመካከለኛው ምስራቅ እዚህ ቅርብ ነን። ለአውሮፓም ቢሆን ኢትዮጵያ ውስጥ እኮ ዝዋይ የከፈቱ ድርጅቶች አሉ፣ ሞጆም አሉ። ቄራ ከኢትዮጵያ የቁም ከብቶችን እያረዱ የሚሸጡ፣ ወደ ውጭ የሚልኩ፣ ኤክስፖርት የሚያደርጉ ድርጅቶች ካሉ ገበያው አለ ማለት ነው። ገበያው ካለ በ phase በ phase ገንብቶ ማጠናቀቅ ይችል ነበረ። ነገር ግን እናንተ እንደ ፕሮጀክትና የትኩረት አካላችሁ ለምንድን ነው ማድረግ ያልቻላችሁ ነው እዚህ ላይ?
No፣ በ phase እንዳለ ሆኖ ለምሳሌ slaughtering ኡና treatment ኡ የሚለያዩ አይደለም። Treat እስካላደረግክ ድረስ environmentally polish ታደርጋለህ። Environmentally
እኔ ግንባታውን ነው፣ ወደ ስራ ትገባም እኮ። ፕሮጀክቱን በምዕራፍ በምዕራፍ እየከፋፈሉ ማድረግ አይቻልም ነበር? ገንዘቡ ብዙ ነው ብሎ ከታሰበ።
በምዕራፍ ማለት?
ለምሳሌ የመጀመሪያው ምዕራፍ የተወሰኑ ግንባታዎችን ማከናወን፣ ሁለተኛ ምዕራፍ፣ ሶስተኛ ምዕራፍ አድርጎ መጨረስ ይቻል ነበር። ረጅም ጊዜ ነው። ከኮቪድ በኋላ እንግዲህ ወደ 4 ዓመት አለፈ ማለት ነው አይደለ? መስራት ይቻል ነበር የሚል ሀሳብ ስላለ ነው። በምዕራፍ በምዕራፍ ቢከፋፈል የተወሰነ ዓመት የተወሰነ ገንዘብ፣ የተወሰነ ዓመት የተወሰነ በጀት እየተያዘ መስራት ይቻል ነበር። አቅሙ ጎሏችሁ አይደለም፣ የእናንተ ዝግጁነት እጥረት ስላለ ነው ብዬ ስላሰብኩ ነው።
ዝግጁነት አይደለም፣ መሰረታዊነቱ የፋይናንስ ነው problem ኡ። ምክንያቱም የቄራ total asset valuation ኑ ብታስጠናው Cash ና ሌሎችን land ኡን ትተህ almost ከ1 ቢሊዮን አይዘልም። Nearly ወደ 8 ቢሊዮን ነው የሚፈጀው። 8 ቢሊዮን ማለት ጀምረህ የምታቋርጠው አይደለም። አዲስ አበባ ላይ ነው የምትገነባው፣ ዘመናዊ ነው። ምክንያቱም ይሄ ቄራ nearly 70 ዓመት አካባቢ ነው ያገለግለው። አሁን የምንገነባው ቄራ ቢያንስ ለሚቀጥሉት 50 ዓመታትና 100 ዓመታት well የሆነ environment የሆነ መገንባት አለበት። ስለዚህ ይሄ ራሱን የቻለ በጀት ይፈልጋል ማለት ነው። በጀቱን በተመለከተ ደግሞ የተለያዩ modality ዎችን ነው መጠቀም ያለብን ማለት ነው። የልማት ድርጅት ነው። የከተማ አስተዳደሩ በጣም በርካታ የበጀት issue ዎች አሉበት፣ በጣም በርካታ የልማት issue ዎች አሉበት። የልማት ድርጅቶችን እየደጎመ መስራት አይፈልግም። ስለዚህ የልማት ድርጅቶች የተለያዩ modality ዎችን ተጠቅመው በዛ modality በ loan ሊሆን ይችላል፣ በ PPP modality ሊሆን ይችላል። አሁን የከተማ አስተዳደሩ ያጸደቀው አለ የመንግስትና የግል አጋርነት የሚል ማለት ነው። ይህንን መነሻ ይዘን እኛ ገበያ የማፈላለግ ስራ ነው የሰራነው። ምክንያቱም ቄራ እንዳልኩህ environmentally protected የተደረገ እንጂ እንደ ማንኛውም ቢዝነስ አይደለም ማለት ነው። ስለዚህ ገበያ በምናፈላልግበት ጊዜ majorly focus ያደረግነው የተባበሩት አረብ ኤሚሬት ላይ ነው። የተባበሩት አረብ ኤሚሬቶች ላይ ተጻጻፍን፣ ተላላክን፣ መጡ። አጠቃላይ visit አደረጉ። Old ን ቄራ new ን ቄራ visit አደረጉ። ከዛ በኋላ ፈቃደኝነታቸውን ገለጹ ማለት ነው። ስለዚህ ፈቃደኝነታቸውን ሲገልጹ ደግሞ እኛ እነዚህን ድርጅት ምን ያህል ነው ያላቸው potential፣ ምን ያህል ነው ልምድ ያላቸው። ምክንያቱም በ partner ስትሰራ አንዱ ፋይናንስ ብቻ ሳይሆን ቴክኖሎጂም አብሮ የሚመጣ፣ ልምድም አብሮ የሚመጣ። ስለዚህ ይህንን check ለማድረግ እኛ ወደ ዱባይ መሄድ ነበረብን። ዱባይ ሄድን። አጠቃላይ ያላቸውን የ company ውን performance ለማየት ሞከርን። የ company ው performance nearly የእኛን ተቋም የሚገነባበት status ላይ አልነበረም የመጀመሪያው ማለት ነው። ስለዚህ እኛ የምንገነባው ቄራ በጣም ዝም ብሎ ቄራ ሳይሆን ዘመናዊ የሆነ፣ በጣም neat የሆነ፣ በጣም በርካታ አገልግሎት ሊሰጥ የሚችል፣ አሁን በየተለያየ ቦታ ሊታረዱ የሚችሉ ወደ ቄራ ሲመጡ ያንን ሊሸከም የሚችል ነው። ስለዚህ አሁን የኛ የምንፈልገውና እነሱ ያስቀመጡት criteria ብዙም equivalent ስላልነበረ ያንን ban ማድረግ ነበረብን ማለት ነው። ስለዚህ ይህንን ban ስናደርግ merge አደረጉ እነሱ። ስለዚህ ሁለት company ዎች ኖብል የሚባልና ማአዊ የሚባል ድርጅቶች አጠቃላይ merge አደረጉ ማለት ነው። ስለዚህ እነሱ merge ሆነው ኦስሎ የሚል ድርጅት create አደረጉ። ፊርማው MOU ነው፣ memorandum understanding ነው፣ የመግባቢያ ሰነድ ማለት ነው። ስለዚህ ከመግባቢያ ሰነድ በኋላ ቀጥሎ ምንድን ነው የሚመጣው? Feasibility ዎች ይመጣሉ ማለት ነው። Feasibility study እየተሰራ ነው። ቴክኖሎጂ select እየተደረገ ነው። Feasibility study ከተጠና በኋላ partner ኡ ነው ሊወስን የሚችለው። ምክንያቱም feasibility study ተጠንቶ capacity ው determine ተደርጎ፣ የሚጠቀመው ቴክኖሎጂ determine ተደርጎ፣ area ው determine ተደርጎ፣ capacity ው determine ተደርጎ ለዚህ ጠቅላላ ወጪ ይህን ያህል ያስወጣል የሚለው ይመጣል ፋይናንሱ መጨረሻ ላይ ማለት ነው። ስለዚህ ያ ፋይናንሱ ከመጣ በኋላ ደግሞ አሁን ምን ያህል አገልግሎት እየሰጠ ነው፣ ምን ያህል ትርፋማ ነው፣ ለሚቀጥለው ምን ያህል አገልግሎት ሊሰጥ ይችላል፣ ምን ያህል ትርፋማ ሊሆን ይችላል፣ investment return፣ invest ያደረግኩትን በስንት ዓመት መልሰዋለሁኝ የሚለው ነገር ይወስናል ማለት ነው። ስለዚህ አሁን investment return ኡ ላይ ደርሰናል። ጥናቱን invest የሚያደርገው partner ኡ ነው የሚያጠናው። ያንተን ጥናት ሙሉ ተቀብሎ invest አያደርግም አይደል? ያንተን ጥናት በመነሻነት ይወስዳል። ከዛ በኋላ articulated ያደርጋል፣ check ያደርጋል። ከዛ በኋላ ይወስናል። International ያሉ ተሞክሮዎችን ጭምር ይወስናል ማለት ነው። የእኛ ጥናቶች አልቀዋል። By itself አዋጭ ነው። ግን invest ሲያደርግ ባለሀብት አዋጭነቱ ብቻ ሳይሆን የትኛው area ነው more አዋጭ የሚሆነው፣ ኢንቨስትመንቱን within short period ሊመልስ የሚችለው የትኛው ነው የሚለውን select ያደርጋል። ምክንያቱም ወደዚህ ሀገር ሲገባ ሊያተርፍና ሊያተርፍ ብቻ ነው፣ ሌላ basic issue የለው። ስለዚህ ካተረፈ ደግሞ የትኛው area ላይ ነው ማትረፍ ያለብኝ፣ የትኛው area ላይ ብሰራ more አዋጭ ይሆናል፣ የትኛው area ላይ more secured ይሆናል፣ የትኛው area ላይ ነው ቶሎ invest ያደረግኩትን ነገር ልመልስ የሚችለው ነገር የሚለው ነገር አብሮ ይመጣል ማለት ነው።